ማን ማን ያለው?
ዛር ቡዳው አለው፣ አይነ ጥላም አለው፣ መስተፋቅር አለው፣ የደብተራ መንፈስ አለው፣ የቡዳ መንፈስ። ስንት ነን እኛ ቡዳዎች? 8 ዓመት፣ 8 ዓመት ነው የፈጋችው ያስፈጋዋት።
ከዱባይ ነው የመጣችው።
ከቤሩት አስኬድኳት። አብራ ክንፍ አልከው ከእንጀራ አባቷ አብራ ክንፍ ልጆችን እንድታሳድግልኝ ነበር የላኳት። ሄደች፣ ሄደችና ቤሩት 3 ዓመት ከምናምን ሰራች። ልምጣ ልጠመቅ። መጀመሪያ የመምህርን ተስፋዬ ትምህርት ሰማችብኝ። ያንተን ሰማች። እሱ አከበድኩባት። እንቅልፏን አስመጣና አስተኛት ነበር። በተረት ተረት ይመስለኝ ነበረ። ከዛ ያንተን ሰማች። ያንተ አጫጭር ስለሆነ ሰማችና ተለወጠች፣ ተለወጠችብኝ። እዛው ስግደት ጀመረች። ልትመጣ ትኬት ተቆርጦላት ማዳሟ ቆርጣላት ሂጂ ተመልሰሽ ትመጫለሽ ብዬ እኔ ደግሞ እዚህ አድሼ በደብተራ እኔ እንጀራ አባቷ በዛ ወደ ዱባይ እንድትሰደድ እንዳትገባ አደረኩ። አውቀዋለች። ያኔ ግን በቃ ይሁን ብላ ሄደች። እዛ ሂጄ ደግሞ እዛ ጠበኳታ። መስተፋቅር አከራዩ ቡዳ መስተፋቅር አይኑ ላይ አድርጎ በላት። ግን እሷን ሁሉንም ሲጫወትባቸው እሷን አላገኘኋት። ሁሉም ሲጫወትባቸው 13።
እስኪ ዝም በል። ዝም በል። ልክ እንደሱ አይነት ጥቂት የማይባሉ ሰዎችን የማውቃቸው አሉ። በዚህ አገልግሎት ዱባይ፣ ቤሩት፣ በአጠቃላይ አረብ ሀገር ያሉ እህቶቻችን ጥቂት የማይባሉ ለምን እንደሄዱ አያውቁም። መቼም እንደሄዱ አያውቁም። እዛ ለምን እንደሚሰሩ ለምን እንደሚኖሩም አያውቁም። ሄደዋል። እዛ በስራ ስም ታስረዋል። ሰርተው ግን ገንዘብ አያገኙም። ይሰራል፣ ይፈጋል፣ ጉልበታቸውን እድሜያቸውን ይጨርሳሉ። በመጨረሻ ሰዓት በባዶ ይመለሳሉ። አሊያም ደግሞ ተስፋ ቆርጠው እዛ ይቀራሉ። እነዚህ ሰዎች እንዲህ የሚሆኑት አንድም ልክ እንደሱ አይነት ክፉ ሰው በተለይ የራስ ሰው አስደግሞ ወደዛ ይልካቸዋል። እነሱ ይሰራሉ፣ ለነሱ ገንዘቡን ይልካሉ፣ እነሱ ባዶ ይሆናሉ። አንዳንዱ ደግሞ እድሉ ይወሰድበታል። ዝም በል። በጠራራ ፀሐይ እድሉ ይዘረፋል። አይ ከተጠመቀ ያውቃል፣ አባቶች ጋም ከሄደ ይጋለጥለታል። ስለዚህ ምን እናደርገው? ከሀገር ይውጣ ተብሎ ይመተታል። መስተባርር ከሀገር ነቅሎ ያወጣል። እነዛን ሰዎች አይደለም ገንዘብ ሳይኖራቸው ገንዘብ እንኳን እያላቸው ወደ ሀገር መመለስ አይችሉም። ዛሬ ነገ፣ የዛሬ 6 ወር ዓመት የሚያሳዝኑት ትኬት ቆርጠው ትኬታቸው የሚቃጠልባቸዋል። ወደ ኢትዮጵያ ለመመለስ ፍርሃት ይለቅባቸዋል፣ ያንቀጠቅጣቸዋል፣ ሞት መስሎ ይታያቸዋል። ኧረ እባካችሁ ኑ የለም አንሄድም ይላሉ። እኔ እንኳን የማውቃቸው ማህበራችን ላይ ያሉ አንዳንዶቹ ገንዘብ እያላቸው አንሄድም ብለዋል። ሌሎቹ ደግሞ በሰላቢ መተት ቡኩን ሆነው ገንዘብ አዋጥተን ልከን እዚህ መጥተው የዳኑ ጥቂት ልጆች አሉ። እንዲህም ይሆኑ አሉ። አሁን እዚህ ጋር እንጀራ አባት ነው። እሷን በመተት ላከ። ሰው ሀገር ቁጭ አለች፣ ትሰራለች፣ ለሱ ትልካለች። እሱ በእሷ ገንዘብ ይኖራል፣ እሷ ደግሞ እዛ ጊዜዋን ታባክናለች። በተደጋጋሚ ተናግሬያለሁ። መተት በሶስት አይነት መልኩን ወደ እናንተ የሚገባው ብዬ ተናግሬያለሁ። እየደጋገምኩ የምናገረው እንደው መቼም እየሰማን እንዳልሰማን ስለምንሆን አንዳንዴም ሕሊናችን ልቦናችን ውስጥ ስለማይቀመጥ እንድታውቁ ነው የምንናገረው። የቤተሰብ መተት የሚባለው የቅርብ ሰው እንደሱ አይነት አስሮ ጠፍሮ እድል ወስዶ ቁጭ ያደርጋል። መተት የሚመተተው የራሳችሁ ሰው ነው። የቅርብ የስጋ ዘመድ፣ ጓደኛ፣ ከጊዜ በኋላ ያወቃችሁት እነዚህ ሰዎች ናቸው መተት የሚያደርጉት። ሉሲፈር አለ። እሺ፣ በምን ገባ?
ቪዲዮ የገባው ውድ ያሳይ ነበር፣ ቪዲዮ ታይ ነበረ።
ያን መናጢ ቪዲዮ።
አቦ አሳያት ነበረ። ኢትዮጵያን ያስጀመርኳት ቪዲዮ ግን ያው እኔ ዛር ቡዳ አይነ ጥላው ስላለው በቃ እንትን አልልም። ከዛ ግለ ወሲብ አስጀመርኳት። ከዛ ልክ ያንተን ትምህርት ስትሰማ ተወችዋ ተወችው። ከዛም በኋላ እኔ ቡዳው ዛር ቡዳው ከወንድ ጋር እንድትገናኝ አልፈልግም። ከዛ በኋላ አንዱ በመስተፋቅር መጣ። አብረው ይሄዳሉ እንጂ ከንፈሯን እንኳን እንዲስም አላረግም። ዝም ብለው ሂድ ሰራዊት ሰብስቤ አስኬዳለሁ። ከዛ ውጭ ምንም የለም። ከዛ ዱባይ መጥቼ ሺሻ ቤት ላስገባት አስገባዋት እንጂ ሺሻ ቤት አስገብቼ ንስሐ በገባችበት በማግስቱ ሺሻ ቤት ስራ ይሄ ዛረ ይሄ ቡዳው ይሄ መስተፋቅር ያደረገው ዱባይ ያለው ማለት ነው። እሱ እድሏን ወስዶ ጥሩ እድል ነው ያላት ብሎ ለራሱ ስላረገው ስራ እድል ጠፋ። ሲጠፋ ሺሻ ቤት እኔ ደግሞ አስገባዋት። ሺሻ ቤት ሳስገባ 3 ቀን ተቀምጣ፣ ኧረ የሰማዕቱ ቅዱስ ጊዮርጊስ ረዳት። ኧረ አስወጣኝ፣ ንስሐ ገብቼ እንዴት ነው እዚህ የምታስገባኝ አለችው። አስወጣት፣ ወጣች፣ አስወጣት፣ አስወጣት።
እግዚአብሔር ይመስገን። አሁን ይሄ መናጢ ነው። ንስሐ ገብታ ቤተ ክርስቲያን መግባት ሲገባት ሺሻ ቤት።
ለአንድ ዓመት
ሉሲፈር ደግሞ እንደሰማችሁት ግለ ወሲብ ያስፈጽማል። በነገራችን ላይ ስለ ግለ ወሲብ ብዙ አስተምር ያለው ተናግር ያለው አብዛኛው ሰው ትምህርቱን እስከሰማበት ጊዜ ድረስ ግለ ወሲብ ኃጢአት አይመስለውም። በተለይ ደግሞ ብዙ ሴቶች ግለ ወሲብ ኃጢአት አይመስላቸውም። Normal ነገር ጸጋን እንደሚያስገፍፍ፣ ቅድስናን እንደሚያሳጣ፣ ከዛም አልፎ ተርፎ ደግሞ ድንግልናን ሁላ እንደሚያሳጣ አያውቁም ነበረ። Normal ነገር ነው የሚመስላቸው። ብዙዎቹ ኃጢአት አይመስላቸውም። ግን እግዚአብሔር ይመስገን ትምህርቱ በደንብ እየተሰጠ ብዙዎቹ እያወቁ ወደ ንስሐ እየተመለሱ ነው። ሉሲፈር ካለ፣ የዝሙት አጋንንት ካለ፣ አይነ ጥላ ካለ እነዚህ ደግሞ በቃ የግል ወሲብ ሱሰኛ አድርጎ ጠምዶ በዛ ህይወት እያጨቀየ ያኖራል። እግዚአብሔር ከዚህ ይጠብቀን። ራሳችሁን ፈትሹ፣ ስገዱ፣ ጸልዩ፣ ቀጥቅጡ። ለምሳሌ አግብታችሁም ሊሆን ይችላል ወይም ደግሞ ሳታገቡም ልትኖሩ ትችላላችሁ። አላፊ አግዳሚውን የምትመለከቱትን ሁሉ የሚያስመኛችሁ ከሆነ እንዴት እንደዚህ ሊሆን ይችላል? እኔ አልፈልግም፣ አያለው፣ እመኛለሁ፣ አልፎ ተርፎ ደግሞ በፍትወት እፈተናለሁ። ስለዚህ ምን አለ ማለት ነው የዝሙት አጋንንት ወይም ደግሞ ሉሲፈር። ከዛ ቀጥቀጥ ማድረግ፣ እረፍ፣ እንደዚህ የምታደርገው በስላሴ ስም ታሰር። ትጀምራላችሁ፣ አትጨርሱ። ትሄዳላችሁ፣ የምትደርሱበት ቦታ የለም። የነካችሁት፣ የጀመራችሁት፣ የደረሳችሁበት ቦታ ሁሉ የእናንተ ነገር ይበለሻሻል። እንዲህ ሲሆን ቆም ብላችሁ ሰው ይሳካለታል፣ ለምንድን ነው ለእኔ እንደዚህ ሆነው እድሌን የዘጋ አይነ ጥላ ወይም ደግሞ የእድል መተት አለ ብላችሁ ቀጥቀጥ ታውቁታላችሁ እኮ እናንተ በቀላሉ የምታደርጉት ነው። እዚህ ደክሞ ነው የሚመጣው። እሺ ሉሲፈር ምን አረካት?
በቃ ግሎ ሲባረኩ አስደረኳት። ከዛም በኋላ ስትነቃብኝ አሰረችኝ። ስታስረኝ ደግሞ በአይምሮ መጫወት ጀመርኩ። በአይምሮ ያየችውን እንድትመኝ እያረኩ በቃ በአይምሯ ብቻ እጇን ስታቆምብኝ፣ በቃ እጇን ስታስበርክብኝ፣ ስታስቀድስብኝ በአይምሮ አሁን በአይምሮ በቃ በሁሉም ነገር ሳቆም አይምሯ ላይ እየተጫወትኩባት ነው። ከዛ እግዚአብሔር ይገስጽ ያንተ ነው ትላለች፣ ያንተ ስራ ነው ትለዋለች።
እሺ ተዘጋጅ።
እንትንም አለን።
እሺ ተዘጋጁ በስላሴ ስም።
ገርጋሪ አይነ ጥላ።
እሺ ገርጋሪ አይነ ጥላ ምንድን ነው የምታደርገው? ገርገር መቼም ያው ገርጋሪ ነህ አንተ፣ ሁሌ ተናግሬያለሁ።
ዞር ብሎ እንዳያይ።
እ?
ልጅቷ እኮ ጨዋ ነች፣ ትሰግዳለች፣ ምን ትላለች? መልኳን፣ ሰውነቷን፣ ውበቷን እኮ ነው የወሰድኩት። ደም ግባቷን ነው የወሰድኩት፣ ለልጄ ያረኩት። ግን ያው ልጄም ያው አይነ ጥላ ስላለባት አልተጠቀመችም እንጂ እንዳታገባ እንዳትወልድ ማህፀን ዝጋ። አሁን ደግሞ መታ የትም አልሄደችብንም፣ አልተዝናናችም። ገዳም ለገዳም ነው፣ ገዳም ለገዳም ነው። ቤተሰቤን ነው፣ ቤተሰቤን ነው፣ ወንድሜን ነው።
እሺ ተዘጋጁ በስላሴ ስም ተዘጋጁ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በዛሬው ዕለት በዋለው በዛሬው ዕለት በዋለው
በስላሴ፣ በኃያሉ በመድኃኒዓለም፣ በወላዲተ አምላክ፣ ዋይ እሷ ነው የጠበቃት።
በዛሬው ዕለት በዋለው በዛሬው ዕለት በዋለው
በዛሬው ዕለት
በዋለው
በዋለው
በሊቀ መላኩ በቅዱስ ሚካኤል ስም፣ በሊቀ መላኩ በቅዱስ ሚካኤል ስም
በሊቀ መላኩ በቅዱስ ሚካኤል
ገርግር አይነ ጥላ፣ የዕድል መተት፣ የሰላቢ መተት፣ የዛር ቡዳ፣ የቡዳ መንፈሶች፣ ሉሲፈር ሉሲፈር ሰብስብ።
የቡዳ ከእናቷ ላይ ልሰብስባ። ሉሲፈር ሁላችንም አንድም ሳንቀር ለቀን እንሄዳለን።
ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። በሲኦል ታስረናል። በሲኦል ታስረናል።
ታስረናል።
የዘጋነውን እድሎቿን
የዘጋነው እድሎች
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም
ከፍተናል፣ ከፍተናል። በል ሰባት የጩና ውጣ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ገንዝ እናሄድ። ቅዱስ ሚካኤል ሲኦል ያወርድ መልአኩ፣ መልአኩ ሰይፉን ይጣልብህ በስላሴ ስም።
አይዞሽ፣ ደህና ነሽ? ተይ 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 ተይ፣ ቅዱስ ሚካኤል ጠላትሽን ይጣልልሽ። እንዴት ነሽ? እግዚአብሔር ይባርክሽ። ቅዱስ ሚካኤል። ደህና ነሽ? ከየት ነው የመጣሽው?
ከዱባይ። 8 ዓመት አባለፍቻለሁ። እንደውም አስራት በኩራት አውጡ ነው እኔ የምለው ለሁሉም። በቃ አስራት በኩራት ሳወጣ ብሬ ተባረከልኝ፣ እግዚአብሔር ይመስገን። ባዶ እግሬ ነው ገብርኤል አንተ ካስገባኝ እኔ ባዶ እግሬ ነው የምገባው አልኩ። መግባት እፈልጋለሁ ግን አልገባም። ልገባ አልችልም ሀገሬ ለመግባት።
ወደ ሀገርሽ?
ከዛ መጨረሻ ላይ በቃ እማዬም ተሳይልኝ አልኳት። እኔም ገብርኤል አንተ እርዳኝ አልኩት፣ ቅዱስ ሚካኤልም። ከዛ ባዶ እግሬ ከመጣ 2 ወሬ ነው።
እግዚአብሔር ይመስገን። እንደሷ ያሉት በአረብ ሀገር የታሰሩት እህቶቻችንን ቅዱስ ሚካኤል ይፍታልን። ለእሷ የደረሰ ቅዱስ ሚካኤል በአረብ ሀገር ላሉት ለታሰሩት ቅዱስ ሚካኤል ይድረስላቸው። ቅዱስ ሚካኤልን አመስግኑላት። አይዞሽ አይዞሽ።